ገልበጥ አድርጉታ። ምን ሆናችሁ? የዘራውን ስታጭድ እንደዚህ ነው።
ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ያው ለየት አድርገን ይዘን መጥተናል። በተለይ መኖ ማምረት ሂደትን በወሬ ብቻ ሳይሆን በተግባር ደግሞ ምን ይመስላል፣ እውነታው ወይም ደግሞ መሬት ላይ ሲወርድ ምን ይመስላል የሚለውን ትንሽ አስቃኝቻችሁ ነበረ። የተወሰኑ አጠር ብትልም የተወሰነ እንደ መግቢያ ያክል ለመጠቀም ነው። በተለይም ደግሞ ሙሉ ቪዲዮውን ደግሞ በቀጣይ ቀናት ለቅላችኋለሁኝ። ስላልተሰራ ነው፣ ቪዲዮ እየተቀረጸ ብቻ ነው ስላልተሰራ ነው። ለማንኛውም ግን ቺን ቀንጨብ አድርገን ያቀረብንላችሁ እንደሚቻል እየሰራን እንደሆነ እንዲሁም ደግሞ ቀላል ነገር ግን ደግሞ ትኩረትን የሚፈልግ እውቀትን የሚፈልግ አይነት ስራ መሆኑን በተወሰነ መልኩ ለማሳየት ሞክረናል። ዛሬ 8 ነጥቦችን እናያለን። 8 ነጥቦችን እናያለን። አሁን ያልኳችሁን ጨምሮ 8 ነጥቦችን እናያለን። እነዚህ 8 ነጥቦች በተለይ ለማምረት ሂደት የሚጠቅሙ ቅድመ ዝግጅቶችን በተመለከተ እንዲሁም ደግሞ በማምረት ሂደት ውስጥ የሚከሰቱ ነገሮችን በደንብ የምናይበት ነው። ስለዚህ ሙሉ ቪዲዮ እንድትከታተሉ በአክብሮት ጋብዛለሁ። Subscribe ያላረጋችሁ ብዙ ሰዎች አላችሁ። ይህን ቻናል ለማበረታታት እኛንም ጨምሮ ለማበረታታት የተሻሉ ቪዲዮዎችን ለመስራት ደግሞ subscribe ኣችሁ ለእኛ ያስፈልገናል፣ አያስከፍላችሁም። Subscribe እና የደወል ምልክቱን በመጫን በተጨማሪ ደግሞ የቴሌግራም ቻናላችን ዶሮ እርባታ ጀማሪዎች ብላችሁ join ማድረግ ትችላላችሁ። ፌስቡክ ላይ፣ ቲክቶክ ላይ እና ቴሌግራም ላይ አለን። እየገባችሁ like፣ share፣ subscribe እያደረጋችሁ ቻናላችንንም እንዲሁም ደግሞ የቴሌግራም ቻናላችን፣ የፌስቡክ እንዲሁም ደግሞ የቲክቶክ ቻናላችንንም follow join እያደረጋችሁ እኛንም እያበረታታችሁ እናንተም ደግሞ በ information ዕለታዊ የሆነ information ማለት ይቻላል በየቀኑ ቪዲዮዎች ይለቀቃሉ፣ በየቀኑ መረጃዎች ይለቀቃሉ። በጽሁፍ የሚነበቡ አሉ፣ በቪዲዮ የሚታዩ አሉ። በጣም ብዙ ብዙ መረጃዎችን ዕለታዊ የሆነ ነገር የቆየ ወይም ደግሞ ከዚህ በፊት የነበረ አሁን ያለውን ብቻ የሚለቀቅበት ቻናል ነው። እየገባችሁ follow እያረጋችሁ አትከፍሉበትም፣ ግን ጥሩ ጥሩ መረጃዎችን ታገኙበታላችሁ። በተለይ በዚህ ዘርፍ ላይ ለመሰማራት ከፈለጋችሁ፣ ስልጠና ከፈለጋችሁ በ0954621324 እየደወላችሁ መመዝገብ ትችላላችሁ። የሚመጣው ሰኞ 18ኛ ዙር መካፈል የምትፈልጉ ካላችሁ እድሉ እንዳያመልጣችሁ እላለሁኝ። በጣም ጥቂት ሰዎችን ነው የምንቀበለው። ጥቂት ሰዎችን ጥራት ባለው መልኩ አሰልጥነን ወደ ስራ ማስገባት ነው አላማችን። ስለዚህ መታችሁ ስልጠና ወስዳችሁ ያለምንም አይነት ኪሳራ ፍራቻ ዘመናዊ የሆነ የዶሮ እርባታ መስራት ትችላላችሁ። ስለዚህ ስልጠናችን በምን መልኩ ምን አስተያየት ተሰጠበት፣ በአሁኑ ዙር ምን ተከስቶ ነበረ፣ ምን አዲስ ነገር ፈጥረን ነበረ የሚለውን ደግሞ ከሰልጣኞቹ አስተያየት የምንሰማ ይሆናል። ስለዚህ ከዛ አንጻር የተለየ ቪዲዮም ደግሞ ለሱ እናዘጋጅለታለን። እሱ መከታተል ትችላላችሁ። ዛሬ እንደው የመጣሁት መኖን በተመለከተ እርግጠኛ ነኝ ብዙዎቻችሁ አይቻልም ብላችሁ እንደምታስቡ እርግጠኛ ነኝ። ለምን አይምሯችሁ የተያዘው ወይም ደግሞ በአንድ በሁለት ድርጅት በሶስት ድርጅት ነው እናንተም በስምም የምታውቋቸው፣ ምናልባት ተጠቅማችሁ የምታውቁት ሁለት ሶስት ስም ነው የምታውቁት፣ ከዛ በላይ የምታውቁት የለም። በእነሱ የታሰራችሁ ናችሁ አብዛኞቻችሁ። ነገር ግን በተወሰነ ያው የኛ አመጣጣችን ቀላል አይደለም። ቀላል ብዬ ማውራት አልችልም፣ ወይም ደግሞ በቀላሉ እዚህ ደርሻለሁ ብዬ አላስብም ማለትም አልችልም። ከባድ ሁኔታዎችን አልፌያለሁ። ግን ዛሬ ደግሞ እዚህ ስደርስ ለእናንተ የሚበጀውን ወይም ደግሞ እኔ ባለፍኩበት መንገድ ሳይሆን ቀለል ባለ መልኩ የተወሰኑ ክፍያዎችን ብቻ ከፍላችሁ ወይም ደግሞ የተወሰነ እውቀትን አዳብራችሁ ሰዎችን ጠይቃችሁ የእኛን ቪዲዮ አይታችሁ ወደ ስራው እንድትገቡ ለማበረታታት ያክል ነው። ስለዚህ ዛሬ ደግሞ የተወሰነ ነገር ይዤላችሁ መጥቻለሁኝ። ዋናው ዓላማችን ይህን ቪዲዮ ማቅረባችን ወይም ደግሞ ይህን ቪዲዮ ይዤ መምጣቴ ዋና ዓላማዬ ምንድን ነው? በቤት ውስጥ ማዘጋጀት እንደሚቻል ብቻ ለማሳወቅ ነው። አንደኛ ሰርተን እዚህ ጋር ቪዲዮ ስንሰራ ያለውን ቪዲዮ መቅረጻችን ለእኛ ምንም አይጠቅመንም። ይሄ ዕለት ተዕለት የምናደርገው ነገር ነው። ለእኛ ብርቃችን ወይም ደግሞ አዲሳችን አይደለም። ለእናንተ ግን ከድርጅት እየገዛችሁ ብዙ ዓመታትን ያስቆጠራችሁ ወይም ደግሞ ከድርጅት ለመግዛት ያሰባችሁ የመኖ ሁኔታ ላስጨነቃችሁ በጣም ጠቃሚ ነው ብዬ አስባለሁ። ወይም ደግሞ እንደ ማነሳሻ ትጠቀሙበታላችሁ ብዬ ወይም ደግሞ ያነሳሳችኋል የመኖ ማምረት ስራ ውስጥ ለመግባት ማለት ነው። ስለዚህ ከዚህ አንጻር ቪዲዮውን ቀንጨብ አድርጌ ያሳይቻለሁ። በጣም ረጅም የሆነ ቪዲዮ ሙሉ ስራውን የሚቀርጽ አይነት ቪዲዮ ነው ይዤላችሁ የመጣሁት። በተለይ በሚቀጥለው ቪዲዮ ወይ አቀርብላችኋለሁ፣ ሙሉ ጊዜ ስለሚወስድ ነው edit ለማድረግ፣ እሱን አዘጋጅላችኋለሁኝ። ዛሬ ግን ከስምንቱ ነጥቦች ስንጀምር የመጀመሪያው ነጥቤ ከምንም መቅደም ያለበት አእምሯችሁ ማሳመን ነው። እንዳልኳችሁ ነው። አብዛኛዎቻችሁ እንደሚሰራ አታምኑ ወይም ደግሞ እችላለሁ ብላችሁ አታስቡም። ለምን የሚወራው ራሱ መኖ ወይም በትክክል ካልተሰራ ገዳይ እንደሆነ ወይም መርዛማ እንደሚሆን ወይም ደግሞ በቃ በግለሰብ ደረጃ እንደማይቻል፣ እንደሚያስቸግር፣ ግብአቶቹ እንደሌሉ፣ ማሽን እንደሚያስፈልግ አይነት ነው ከአብዛኞቹ ሰዎች information የምትሰሙት። ድርጅቶችም እንደዛ አድርገው ነው ራሳቸውን የሚክቡት። ስለዚህ እኛ ደግሞ ይህንን ቀለል ባለመልኩ ይዘን መጥተናል። መኖ እንዴት ማምረት እንደምትችሉ ቀለል ባለመልኩ ይዘን መጥተናል። Practically ነው ይሄ፣ theory አይደለም እየነገርኳችሁ ያለሁት። ስለዚህ አይታችኋል፣ እያዘጋጀን እንደሆነ አይታችኋል። ስለዚህ ከእናንተ ምን ምን ይጠበቃል የሚለውትን ደግሞ በቀጣይ ነጥቦች ነግራችኋለሁ። አንደኛው ራሳችሁ ማዘጋጀት እንደምትችሉ ማሳመን ራሳችሁን ማለት ነው። ማዘጋጀት እንደምትችሉ ወይም መስራት እንደምትችሉ ማወቅ ይኖርባችኋል፣ ወይም ደግሞ ማመን ይኖርባችኋል በመጀመሪያ። በሁለተኛ ደረጃ እኛም እየሰራን ነው፣ ሌሎች ግለሰቦችም እየሰሩ እንደሆነ ማወቅ መቻል አለባችሁ። ይሄ ማወቃችሁ የሚጠቅማችሁ ነገር በግለሰብ ደረጃ መስራት እንደሚቻል ለመረዳት ወይም ደግሞ ከድርጅት ውጭ ባሉ ግብአቶቹ እንደሚገኙ፣ material ኦቹ እንደሚገኙ፣ መስራት እንደምትችሉ፣ ዶሮቻችሁን መመገብ እንደምትችሉ፣ እንዲሁም ደግሞ አውጥታችሁም outsource ማድረግ እንደምትችሉ ማመን ማወቅ መቻል አለባችሁ። ሁለተኛው ማለት ነው። ሌላው ከዚህ ጋር በተያያዘ ቀላል ነው፣ ስራው ቀላል ነው። እውቀትን ይጠይቃል። እውቀትን ይጠይቃል። ትዕግስትን ይጠይቃል። ሁለተኛ ደረጃ። በሶስተኛ ደረጃ ጊዜን ይፈልጋል። እነዚህ ሶስቱን ማሟላት ይኖርባችኋል። እውቀት፣ ጊዜ፣ ትዕግስት የሚባሉ ሶስቱ ነገሮች። አራተኛ ልጨምርላችሁ፣ ጉልበት። ጉልበት አይታችኋል እንዴት mix ስናደርግ እንደነበረ፣ ጉልበትን ይጠይቃል። እነዚህን አራቱ ነገሮች ከአእምሯችሁ ማጥፋት የለባችሁ ስለ መኖ ሲታሰብ ማለት ነው። ስለዚህ ከዚህ አንጻር እነዚህ አራቱ ነገሮች በቀላሉ የምተገብሩ ከሆነ በስራ ሂደት የሚታወቁ ናቸው። እንደዚህ ቀለል ባለመልኩ ወይም ደግሞ ዛሬ ነገ የሚመጣ አይነት ለውጥ አይደለም የመኖ ስራ። በትንሹ አንድ ሳምንትን በትጋት በታታሪነት መስራት ያስፈልጋል። ከእውቀት ጋር ከሆነ ነው። ወይም ደግሞ በዘፈቀደ ወይም ደግሞ በልምድ ወይም ደግሞ የሆነ ነገር አንብባችሁ ብቻ የምትገቡበት አይነት የመኖ ስራ አይደለም። እንደዛ እንድትገቡ አልመክራችሁም። አንደኛ እየሰራ ካለ ሰው ልምድ መውሰድ ይኖርባችኋል። አካባቢያችሁ ላይ ማን አለ? የሚሰራ ማን አለ? Information ኑን ለመስጠት ፈቃደኛ ነው ወይ? ወይም ደግሞ ቀመሩን ለመስጠት ፈቃደኛ ነው ወይ? ቀመሩ በምን ያክል ንጥረ ነገሮችን አሟልቷል የሚለውን የተመጣጠነ መኖ ለመስራት ቀመር እጅግ በጣም ወሳኝነት አለው። ይሄ formulation የምንለው ነገር ጊዜን የጠበቀ መልኩ እየታደሰ በየሳምንቱም ልታድሱ ትችላላችሁ፣ በየወሩም ልታድሱ ትችላላችሁ። አሁን ባለው ሁኔታ ግን በየሳምንቱ ቢሆን ይመከራል። ከዶሮች የ metabolism system ጋር ተያይዞ የስርዓተ ዑደታቸውን ከማዛባቱ ጋር ተያይዞ ዶሮች ያውም በቫይታሚን በማገዝ ዶሮችን በመንከባከብ በየሳምንቱ formulation ኑን ብትቀይሩ ይመከራል። ያንን ያደረገ ሰው ካለ፣ formulation ኑ ካለ፣ ተጠቅሞ አይቶ ዶሮች ላይ ጥቅሙን አይቶ ወይም ደግሞ ለዶሮች የሚሰጠውን ጥቅም አይቶ ለእናንተ የሚያካፍላችሁ ካለ ከዛ መረዳት ትችላላችሁ። በተጨማሪ ደግሞ እንደኛ ያለ ስልጠና እጅግ በጣም ረቀቅ ያለ ስልጠና፣ እኔ እንጃ ለማጋነን አይደለም፣ ምርጡ ስልጠና ነው። ምርጡ የሚባል ስልጠና ነው። ከኛም አይደለም ከእናንተ ተመልካቾች አንድ፣ ከሁለተኛ ደግሞ መጥተው practically ሰልጥነው የሄዱት እኛ እኮ እንደዚህ አልመሰለንም ነበር የሚሉ እጅግ በጣም ብዙ ናቸው። ከግማሽ በላይ የሚሆኑት ስልጠናው እንደዚህ አልነበረንም፣ እንደዚህ ገምተን አይደለም የመጣነው የሚሉ ናቸው። ከሌላ ቦታ ሰልጥነው የመጡ ማረጋገጫዎችን ሰጥተውናል። ስለዚህ ከዚህ አንጻር እንደኛ ካሉ ስልጠና ማዕከሎች እኛ ብቻ አይደለንም ያለነው፣ ብዙዎች አሉ። እየሄዳችሁ መሰልጠን ይኖርባችኋል። በአራተኛ ደረጃ የመኖ ግብአቶችን ዋጋ ማሰስ ያስፈልጋል። የመጀመሪያ ስራችሁ ወደ ስራው ከገባችሁ በኋላ እነዚህን ሶስቱ ነገሮች ካሟላችሁ በኋላ አራተኛ ደረጃ ላይ ወደ ስራው ገብታችኋል ማለት ነው። አራተኛ ደረጃ ላይ ከእናንተ የሚጠበቀው ምንድን ነው? ማሰስ አስፈላጊ ነው። በትልቁ በትልቁ በሰፊው ጊዜ ሰጥታችሁ መስዋዕትነትም ከፍላችሁ ገንዘባችሁንም አጥፍታችሁ ዋጋዎችን ማሰስ አስፈላጊ ነው። ይሄ ለምታወጡት ለ cost ኡ ለመኖ ለአንድ ኩንታል cost እጅግ በጣም መሰረት የሚባል ነገር ነው። ስለዚህ ይህንን በደንብ ልታስቡበት ይገባል። ሌላው ከዚህ ጋር በተያያዘ አምስተኛ ደረጃ ላይ የምናየው የማምረቻና የማከማቻ ቦታው ማዘጋጀት አስፈላጊ ነው። እንደምታዩት እኛ አውላላ ሜዳ ላይ ነው እያዘጋጀን ያለ ነው።
አይታችኋል። ለራሳችን ይሄ ማለት የራሳችን ማዘጋጃ አለን። ነገር ግን ለእናንተ ለማሳየት እዚህም ቦታ መስራት ይቻላል የሚለውን ለማሳየት ነው። ስለዚህ እናንተም እንደዚህ አይነት ቦታ ላይ ማዘጋጀት ትችላላችሁ። ወለላችሁን አሰርታችሁ በሸራ አድርጋችሁ መስራት ትችላላችሁ። ከሁለት በአንዱ የሚመከር ነው። ምናልባት አቅሙ ካላችሁ፣ ቦታው ካላችሁ ሊሾ አድርጋችሁ መስራት ይኖርባችኋል ማለት ነው። የማምረቻና የማከማቻ ቦታዎችን ከግምት ውስጥ ማስገባት አለባችሁ። ሌላው ቀመር ጊዜውን የጠበቀ ቀመር ያስፈልጋችኋል። ቅድም እንደነገርኳችሁ ነው። ቀመር ያው ግብአቱን ከገዛችሁ በኋላ ምን ታደርጉታላችሁ? ቀመር ከሌላችሁ። ስለዚህ ቀመሩ ወይም ደግሞ formulation ኑ በየዶሮቹ እድሜ በየዶሮቹ ዝርያ ያስፈልጋችኋል። የስጋ ነው የእንቁላል ነው ያላችሁ፣ ጫጩት ነው ያላችሁ፣ parent stock ነው ያላችሁ፣ እንቁላል እየጣሉ ያሉ ዶሮች ናቸው ያላችሁ። እነዚህ ለይታችሁ ማወቅ አለባችሁ። እያንዳንዱ የተለያየ አይነት formulation አለው። ለምሳሌ starter፣ layer starter ከሆነ layer starter፣ broiler starter ከሆነ እንደዛው starter። በተጨማሪ ደግሞ እነ pullet፣ grower፣ rearing፣ layer፣ phase one፣ phase two፣ እነ finisher፣ እነ grower፣ እነዚህ መኖ በደንብ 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 ለይታችሁ ልታውቁ ይገባል። ለእያንዳንዱ ደግሞ ቀመር ያስፈልጋችኋል። ቀመር ዝም ብሎ ከጎግል እያወረዳችሁ ወይም ደግሞ መጽሐፍ እያነበባችሁ አይደለም ጎግል formulation የሚመጣው። እያንዳንዷ formulation፣ እያንዳንዷ ግብአት ለዶሮ ምን ጥቅም ትሰጣለች? ዶሮች የሚፈልጉት መኖ ነው፣ ግብአት ነው፣ እህል ነው፣ ወይም ደግሞ የማይፈልጉት የሚወዱት ነው የማይወዱት፣ ወደውት ጥቅም የማይሰጣቸው ነው ወይስ ወደውት ጥቅም የሚሰጣቸው፣ ሳይወዱት ጥቅም የሚሰጣቸው ነው ወይስ ወደውት ጥቅም የሚሰጣቸው? ማን ማንን ይተካል? ይሄ ቢጠፋ ይሄንን ከየት ተካዋለሁ? ይሄ ቢጠፋ፣ ይሄ ቢወደድ ይሄንን ከምን ጋር ተካዋለሁ? ይሄንን ማወቅ እጅግ በጣም ከእናንተ የሚጠበቅ ነው። ስልጠናው ለዛ ነው። እዚህ ጋር መጀመሪያ ቪዲዮዎቻችን ላይ እህሉን ስንደባልቅ እንዳታዩ፣ ከዛ በፊት የሚከናወኑ እጅግ በጣም ረቀቅ ያሉ ስራዎች አሉ። ስለዚህ ይህንን ጥንቃቄ ውስጥ ማድረግ ይኖርባችኋል። ሌላው የማምረቻ እቃዎች ያስፈልጓችኋል። እንደ ሚዛን፣ አካፋ፣ ማዳበሪያ፣ መጫሪያ፣ ፕላስቲኮች በጣም ቀለል ያሉ ቤት ውስጥ የምታገኟቸው ከዚህ በፊት ስትገለገሉባቸው የነበሩ ነገር ግን ንጽህናቸውን የጠበቁ ስታንዳርዳቸውን የጠበቁ እቃዎች ያስፈልጓችኋል ማለት ነው። ለመኖ ለማምረት ሂደት እጅግ በጣም ምንም በትንሽዬ cost ብቻ ማለፍ የምትችሏቸው እቃዎች ናቸው። እንደውም የምትጠቀሙባቸው ናቸው አብዛኛዎቹ አሁን የገለጽኳቸው። ስለዚህ ከዛ አንጻር መታየት ይኖርበታል። ሌላው የተመረተው መኖ በየቀኑ ሂሳብ መሰራት መቻል አለበት። ዛሬ ያመረታችሁት መኖ ሂሳብ መሰራት መቻል አለበት። ሂሳቡ ብቻ አይደለም የሚሰራው፣ የዶሮች አመጋገብ ምን አይነት ነው? ግምገማ የምንለው ነገር physically ና chemically የምንለው አለ። እነዚህ ሁለቱ የውጫዊና ውስጣዊ ግምገማዎች ያስፈልጓቸዋል። ውጫዊ የምንለው ከ size ኡ አንጻር፣ ከ color ኡ አንጻር፣ ከሽታው አንጻር፣ ከመኖው ይዘቱ አንጻር ውጫዊ የምንላቸው። ውስጣዊ የምንላቸው ደግሞ ለምሳሌ ዶሮች ከተጠቀሟቸው በኋላ ከ12 ሰዓት በኋላ ኩሳቸውን ታያላችሁ፣ ወይም ደግሞ የኩሳቸውን color ታያላችሁ። ዶሮዎች ከተመገቡ ከ12 ሰዓት በኋላ የተመገቡትን አይነት መኖ ሊሆን ይችላል፣ ባዕድ ነገር ሊሆን ይችላል፣ ለውጥ የምታዩበት ነው። ስለዚህ ከ12 ሰዓት በኋላ ግምገማችሁ ይቀጥላል ማለት ነው። ከዛ በፊት ግን ዶሮዎች ተመግበውታል፣ ወደውታል፣ ፈቅደው ነው እየተመገቡ ያሉት ወይስ ደግሞ እናንተ ጋብዛችኋቸው ነው የሚለው ለይታችሁ ማወቅ ይኖርባችኋል፣ መኖ ሲታሰብ ማለት ነው። ስለዚህ ዛሬ በአጭሩ ልጨርስባችሁና እነዚህን ስምንቱ ነጥቦች ተግባራዊ አድርጓቸው። ለበለጠ መረጃ ደግሞ ስልጠና ማዕከላችን መምጣት ይኖርባችኋል። ስልጠናውን እጅግ በጣም ረከስ ባለ ሁኔታ እንደው እንጨምራለን ብለን እናስባለን። እውነት ለመናገር አሁን ረቀቅም እያለ እየመጣ ነው። የተሻለ ነገር ይዘ እየመጣን ነው። ሰው የማይናገራቸውን፣ ሰው ደብቆ የሚይዛቸውን፣ ትክክልም የሆኑ መጥፎም የሆኑ ነገሮችን ሰዎች አብዛኛዎቻቸው ዶሮ እርባታ ላይ የሚሰሩ ሰዎች አፍነው ይዟቸዋል ወይም ደግሞ ያምቋቸዋል ለራሳቸው ብቻ ለመጠቀም፣ ለራሳቸው ብቻ ለመበልጸግ ሲሉ። እኛ ግን ይህንን ነገር አይሆንም። ዶሮ እርባታ ዘርፉ ማደግ መቻል አለበት። እኛ እንዳወቅነው ሌሎቹ ማወቅ አለባቸው። ግን በነፃ አይደለም የምታውቁት፣ ገንዘብ ከፍላችሁ ነው የምታውቁት። እኛ መስዋዕትነት የከፈልንበትን formulation ነፃ አይደለም የምንሰጠው፣ ለሰልጣኞቻችንና እንዲሁም ደግሞ መግዛት ለሚፈልጉ ብቻ ነው። የማማከር አገልግሎት አለን። እንዲሁም ደግሞ የመኖ ፋብሪካዎችን የማቋቋም ልምዱም አለን፣ እውቀቱም አለን፣ አቅሙም አለን። ስለዚህ ከዚህ አንጻር መኖ ለማቋቋም የምትፈልጉ ካላችሁ እኛ ጋር መታችሁ ሰራተኛ መልመላ እናደርጋለን፣ ቀመር ይዘት እናደርጋለን፣ ቦታዎች እናመቻቻለን። አጠቃላይ መኖ ማምረቻ ሂደቱ ሙሉ በሙሉ ወደ ስራ እንዲገባ ወይም ደግሞ የማምረት ሂደቱን ከመቆጣጠር አንጻር እንዲሁም ደግሞ ጊዜያዊ ምርቶችን ከማየት ከመገምገም አንጻር እንዲሁም ደግሞ test ከማድረግ አንጻር ስራው ላይ አለንበት ማለት ነው። ስለዚህ ከዚህ አንጻር መታችሁ ከኛ ጋር መነጋገር ትችላላችሁ። እንዲሁም ደግሞ ስልጠናውን መውሰድ ይኖርባችኋል። ማማከር አገልግሎት የምትፈልጉ ካላችሁ ጊዜያችሁ ወስዳችሁ ቀጠሮ አስይዛችሁ ያን የማማከር አገልግሎት መውሰድ ትችላላችሁ። በፈለጋችሁበት ርዕስ በእንቁላል ጣይ፣ በስጋ ዶሮ እንዲሁም ደግሞ በጫጭቶች፣ በ parent stock፣ በማስፈልፈል፣ በ hatchery ና በ incubator ስራ እንዲሁም ደግሞ በእንቁላል ጣይ ዶሮ በመኖ ማምረት ሂደት እኛም መታችሁ ማናገር ትችላላችሁ። ያለነው ዱከም ከተማ ነው። ደውላችሁ ማግኘት ትችላላችሁ። በ09546212 እየደወላችሁ እኛም ማግኘት ትችላላችሁ። ስለተከታተላችሁ እኔም ብላችሁ ስላዳመጣችሁ ዶሮ እርባታም ብላችሁ ስላዳመጣችሁ እጅግ በጣም አመሰግናለሁ። በቀጣይ እስክንገናኝ ሰላም።